ማን የመታሽ
ስጮህ እየሰማህ ነበር እንዴ?
እሺ፣ የትኛው መናናቅ ነው?
እኔ እንድትነሽ አልፈልግም።
ማርክ ዛሬ በጣም ነው ያሳዘነኝ። ምክንያቱም እናትየዋ ታማ ከአንድ ወር በላይ ሆኗቸው ግን ማንም ሰው ሳይነግረው እሱ በአዲስ አበባ ይገኝ ነበረ። ዛሬም ድንገት ሰምቶ ነው እንግዲህ ሊጠይቃት የመጣውና እጅግ በጣም ነው የከፋው፣ በጣም ነው ያዘነው በሰማው ነገር። ሌላኛው ደግሞ እንግዲህ እንደምታዩት የብሩክ እህት ስምረት ምን አጋጠማት ዛሬ እያለቀሰች እንግዲህ ብሩክን ጠርተው ብሩክ ደግሞ የሆነውን ነገር እየጠየቃት ይገኛል። እና ብዙዎቻችሁ እንግዲህ ቅድም በተለቀቀው ቪዲዮ፣ እኔ እንኳን ቪዲዮ አልሰራውም እውነት ለመናገር፣ እንደውም እኔ ሀይሚ መስላኝ ነበረ ፎቶ ላይ ሀይሚን የመሰለችኝ፣ ግን ጸጉሯ አጠረብኝ። በዛ ላይ ደግሞ የጸጉር ከለሯ የእሷ ጥቁር ነው፣ የሀይሚ ደግሞ እንደምታውቁት ነው። እና በቃ ግን ዘመድ እንደሆነች ወይም ደግሞ ስምረት እንደሆነች ብዙዎቻችሁ ገምታችኋል። የኔም ግምት እንደዛ ነበረ። እንግዲህ ዛሬ ስምረት መጣለች። ብሩክን እንግዲህ prank ነው ያደረገችው። በነገራችን ላይ ቪዲዮን እስከ መጨረሻው ሳታዩ ቻናሌ ውስጥ ገብታችሁ የምትሳደቡ ልጆች አላችሁ፣ ልቦና ይስጣችሁ ነው የምለው። ግን ከዚህ በኋላ ቪዲዮን ሳታዩ እስከ መጨረሻው ተሳድባችሁ የምትወጡ ልጆች ካላችሁ block አደርጋለሁ ከይቅርታ ጋር ማለት ነው። ምክንያቱም ምን ያደርግልኛል፣ ጀምራችሁ ጅማሮን አይታችሁ ሰምታችሁ መጨረሻውን ካልሰማችሁት ካላያችሁት ምን ጥቅም አለው? የእናንተ comment ምንም ፋይዳ የለውም። ስለዚህ የምትሰሙ ከሆነ ልትሰሙ እስከመጣችሁ ድረስ ቪዲዮን እስከ መጨረሻው እዩ ማለት ነው። እና እንደምታዩት እንግዲህ ስምረት ዛሬ መንገድ ላይ ቆማ፣ በእርግጥ እሷ ብቻዋን አይደለችም፣ ሀሰንም አለ። ለብሩክ የተደውሎለት እንግዲህ መጣ። እያለቀሰች ነው የጠበቀችው። ምን ሆነች ነው ሲላት ፍቅረኛ መትቶኝ ሄደ መንገድ ላይ ቶሎ ሳትመጣ ምናምን ነገር ነው እያለችው ያለችው። እና ትምህርትም አልማርም እንደገና ደግሞ ፍቅረኛም አሊያስ ይዣለሁ ከዚህ በኋላ በቃ እሱ የሄደበት ነው የሚሄደው፣ ትምህርትን መማርም አልፈልግም፣ እዚህ አካባቢ መቀመጥም አልፈልግም በማለት እንግዲህ ብሩኬን ስታናግርበት የነበረውን መንገድ በጣም አልወደደውም። ብሩክ ተጨንቋል። በቃ ተረጋግቶ ለመጠየቅ እየሞከረ ነው፣ ያለውን ችግር ለማወቅ እየሞከረ ነው ምናምን እና ስምረት ስታወራው የነበረው አወራር ደስ የማይል ነበረ። አንደኛ እንዴ ከመች ጀምሮ ነው እንደዚህ መደባበቅ የተጀመረው? በእርግጥ እንደሚታወቀው በጣም ግልጽ እንደሆነች እና እያንዳንዷን እንቅስቃሴዋንም እንደሚከታተል ከዚህ በፊት በብዙ ቪዲዮዎች ላይ አይተናል እና በጣም በቃ ከአባትም በላይ ነው። የምሬ ነው የምላችሁና በዚህ እድሜሽ አንቺ ምንም ነገር የመወሰን ምንም ነገር የማድረግ መብት የለሽም ነው ያላት እና በአንቺ ህይወት ላይ እኔ ነኝ ያለሁትኝ፣ እያንዳንዱን ነገር በቃ ስለ አንቺ እኔ ነኝ የምጨነቀው፣ እኔ ነኝ የሚያገባኝ፣ አንቺ ጸጥ ነው የምትይው ብቻ እያላት ነበረና ስምረትም የተናገራቻቸው ንግግሮች እጅግ በጣም የሚከብዱ ነበሩ። ብሩክ እንደምንም ብሎ በቃ ተረጋግቶ ለማውራት እየሞከረ ነበር። መጨረሻ ላይ ግን እየጎተተ ነው የወሰዳትና ማለት አስቡት የሆነ ገና ትንሽ ልጅ ነች እውነት ለመናገር ስምረት ማለት ነው። እና ከሀይሚ ራሱ ታንሳለች ይመስለኛል ባልሳሳት። እና ፍቅረኛ አለኝ ከዛ ደግሞ እሱን ፈልጌ በቃ እሱ እዚህ ሰፈር አቱኝ ስላለኝ ከእሱ ጋር ተከትዬ ልሄድ ነው፣ በቃ እዚህ ያለው ነገር አስጠልቶኛል፣ ትምህርት አልማርም ስትል አስቡት ምን ሊሰማው እንደሚችል። እና ብሩክ በጣም ነው የተናደደው። መጀመሪያ ላይ ያው ማን የመታሽ ምንድን ነው እሷ ራሷ prank ኡን ግን በደንብ አልቻለችበትም፣ እየተንተባተበች ነበር። የሆነ ሰዓትማ ነቅቶባት ነበር። የያዘችው ለማይክ የሚጠቅም ስልክ የሀሰን እንደሆነ እያወቀ እንዴ የማን ስልክ ለምንድን ነው የሀሰን ስልክ ያልሽው ምናምን አላት። በድንገት ማለት ነው ያልጠበቀችው ጥያቄ ከተባት እና አይ ሀሰን እኔ ጋር ነበረ ልጁን ይዞት ሄደ ስትል ምን ሊያረግ ነው ሄደው? የት ነው ሄደው? ምን ሊያረግ ነው የመጣ? ግራ ነው ያጋባችሁ ማለት ነው። እና ብሩኬ እንግዲህ ቻለው። ሀይሚ የሆነ ምትክ አላት እንግዲህ ምትኬ ብያት አለሁ። ስምረት ምትኬ ነው መሆን ያለባት ስሟ ማለት ነው። ምክንያቱም ያው እንደምታዩት ከሀይሚ በልጣለች። አሁንማ በ prank ማንም አይችላትም። ሲጀምር ከሀይሚ ጋር መንታ ነው የሚመስሉት። የ prank ሀሳብ ከየት እንደሚመጣላቸው በእርግጥ ሀሰንም አግዟታልና ብቻ አስተማሪም ቪዲዮ ነው ብዬ አስባለሁኝ። ለምን እንደሆነ ታውቃላችሁ? አንዳንዴ እኛ ትንሽ ስንሆን በእርግጥ ትንሽም ሆነው ከትልቅ ሰው በላይ የሚያስቡ አርቀው የሚያገናዝቡ ሰዎች አሉ። ነገር ግን ሴት ልጅ ቢያንስ ቀስ ብላ መረጋጋት አለባት። ሁሉን ነገር ዝም ብላ እንደደረሰች የሆነ የመጣውን ሁሉ የምትቀበል ከሆነ አስቸጋሪ የህይወት ገጠመኝ ሊኖራት ይችላል እና ከእንደዛ አይነት ካልባሌ ቦታ እንዳትውል እንግዲህ ወንድሞች ትልቅ አስተዋጽኦ ያደርጋሉ። ከዛም ውስጥ እንግዲህ ብሩኬ ነው። በጣም ደስ ይላል። ለእህት ያለው ክብር በቃ በአጠቃላይ ለሴት ልጅ ያለው ክብር የተሻለ ደረጃ እንዲደርሱ ማንም በቃ እንዳይጎዳቸው ይፈልጋል። በቃ ሁሌም ሳይና ለእህቱ ያለው ክብር በስማ በጣም ነው ደስ የሚለው፣ በጣም ነው የሚለየው እና ስምረትም እውነት ለመናገር ጨዋ ልጅ ትመስላለች። ምክንያቱም ያው ብሩክ አጠገቧ ስላለ ያግዛታል በብዙ ነገር ብዬ አስባለሁ። ግልጽ መሆን ደግሞ በቤተሰብ መሀል በጣም ጥሩ ነው፣ ጠቃሚ ነገር ነው እና ስንት ልጆች አሉ በቤታቸው ቁጭ ብለው በጣም ብዙ ነገር እያደረጉ፣ ብዙ ነገር እየሆኑ፣ ብዙ ነገር እየደረሰባቸው ጸጥ በማለታቸው ምክንያት ህይወታቸው ሁሉ የሆነ የማይወጡት ችግር ውስጥ ሊገቡ ይችላሉ ባለማወቅ። እና እንደዚህ ከቤተሰብ ጋር በተለይ ከወንድም ጋር በግልጽ ማውራት በደንብ እንዲንከላከልልሽ፣ እንዲንከባከብሽ፣ አብሮሽ ከጎንሽ እንዲሆን ይጠቅማል ብዬ አስባለሁ። ብሩክም እዛ ጋር ያየሁት ነገር ትዕግስትን ሳላደንቅ አላልፍም። ለእሷ ያለ ተቆርቋሪነት ያለ ክብር በጣም ነው የሚያስደንቀው የሚገርመው እና በጣም ደስ ትላላችሁ። መጨረሻ ላይ ግን surprise አድርገዋለች። እውነት ለመናገር አይንን ተጨፈን ተብሎ አልጨፈንም እያለ ነበር እና ምርጥ brand ጫማ ነው ገዝታ የሰጠችው። እንግዲህ ከየት አመጣሽ እያላት ነበር። መጨረሻ ላይ ብር ከየት አምጥተሽ ይህንን ጫማ ልትገዥ ቻልሽ እያላት ነበር። ለአንዳንድ ነገር ከተሰጠኝ ላይ ያው ጫማ እንዳለቀ ስላወቅኩኝ ገዛውልህ በማለት እንግዲህ ቆንጆ ጫማ ገዝታ ስጦታ ሰጠዋለች ማለት ነው። ብቻ ደስ ይላሉ እህትና ወንድሞች። ብሩኬን በጣም ምርጥ ወንድም ነው። ስምረትም ደስ የምትል ልጅ ነች እና ይሄ ሁሉ የሀይሚ ውጤት ነው፣ ሰራላችኋለሁ እያለ ነው ፎክሯል። በቃ በኤፍሬም ላይም በሀሰን ላይም በስምረት ላይም በሀይሚ ላይም ማለት ነው። ጉዳችሁ ፈላ በቃ። ለነገሩ ብሩኬ ያው ከሀይሚ የበለጠ prank እንኳን አሰራትም። እዚህ ጋር prank ነው ሲባል እንዴት እንደተናደደ እንዴት እንደደነገጠ ያልጠበቀው ነገር ነበር። እና ሀሰንንም ትሰራለታለህ። ሀሰንን ግን ዝም ዝም አላችሁ። ለምንድን ነው prank የማታደርጉት እንዴ? እሱ እኮ ነው ቀማሚው ከጀርባ ሆኖ እንደዚህ አድርጉ፣ እንደዛ በሉ፣ እንደዚህ በሉ ምናምን እያለ ሀሳብ የሚሰጣቸው ሀይሚም ስትሰራ እንዲሁም ደግሞ ስምረትም እንደዚህ እያገዛት ያለው እና ሀሰንንም መስራት አለባችሁ የሆነ prank እና ብቻ በጣም ደስ ይላል። ስምረት እንግዲህ ወደ አዲስ አበባ ስለተመለሰ በጣም ደስ ብሎኛል። እኔ በነገራችን ላይ መመለሷን እራሱ አልሰማውም ነበረ፣ ምክንያቱም ረዥም ጊዜ ስለሆናት ማለት ነውና በቡታጅራ እንግዲህ ለመስቀል ምርጥ ፕሮግራም እንዳለ ተናግራለች። ለአዲስ ዓመትም እንደዛው። ብቻ ደስ የሚል ቪዲዮ ነበር፣ አስተማሪ ነው። ይመች ስምረት ቀበጧ ደስ ይላል። ሌላኛው ደግሞ ውድ የቻናሌ ቤተሰቦች እንግዲህ ማርክ አዲስ አበባ እንደነበረ ታውቃላችሁ። ከዚህ በፊት ሁለቴ መጥቶ እናቱን ጠይቋት ነበረ። ነገር ግን እናትየዋ በመሀል ታመው ለአንድ ወር ያህል ተኝተው እንደነበረ እና በኃይለኛው ታመው እንደነበር ማንም ሳይነግረው በመቆየቱ እንግዲህ ተናዶ ድንገት ነው የሰማው አሁንም እና ብቻ ሊጠይቃት መጧል። በጣም ነው የከፋው፣ በጣም ነው ያዘነው። እናታችን በመጀመሪያ እግዚአብሔር ምሕረቱን ይላክሎት። ያን ያህል እኔ ከባድ በሽታ አይመስለኝም። ያው የተባለው ኩላሊቷ ላይ ነው፣ ሁለቱም ኩላሊቷ ጋ ነው። ስለዚህ ውሃ በደንብ ጠጪ፣ ቤት ውስጥ የሚደረጉ treatment ኦችን አድርጊ ተብላ እንግዲህ የሕክምና ውጤቱ ተነግሯታልና የተለያየ ሕክምናም እንደሄደች ተናግራለች። ማርኬ ያናደደው ያሳዘነው ነገር ማንም ሰው አልነገረውም እንደታመመች ማለት ነው። በእርግጥ ደህና ነገር ሲኖር ነው እንጂ ሊነገር የሚችለው፣ ያው ጥሩ ያልሆነ ነገር ሲኖር ከባድ ነው፣ በተለይ ሩቅ ላለ ሰው እና በእርግጥ ያው እሱ ስደት አይደለም ያለው ወይም ደግሞ ከኢትዮጵያ ውጭ አይደለም ያለው። አንዳንዴ የልጅም ኃላፊነት ስላለ መብት አለው፣ የማወቅ መብት አለው መታመሟን አለመናገራቸው ማርክም ተናዷል። እኔም አዝኛለሁ በእርግጥ ማለት ነው። እንኳን እናታችን ምንም አልሆኑ፣ እንኳን ደህና ሆኑ። ግን ያው ተነግሮት ህመም ሲሰማቸው ሄዶ ማድረግ ያለበትን ነገር በኋላ ላይ እንደው እግዚአብሔር አያድርገውና የሆነ ነገር እንኳን ቢፈጠር ወይኔ ማለት አለ አይደለ? ስለዚህ እንደዚህ ቶሎ ነግረውትኝ በጣም ቅርብ ነው ከቡታጅራ አዲስ አበባ መጥቶ ቢያያቸው የተሻለ ሕክምናም እንዲደርሱ ይደረጋል ብዬ ነው የማስበው ከመደበቅ ምናምና። ብዙ የቡታጅራ ልጆች ራሱ ማርክን የሚያውቁት እናትየዋን የሚያውቁት እየሄዱ እየጠየቁ ነበር እና ማርክ ነበረ። አንዳንዴ ጆሮ ለራሱ ባዳ ነው ለባለቤቱ ባዳ ነው ይባል የለ፣ እንደዛ ሆኖ ነው። እና ማርክ ግን ምንም የሚያውቀው ነገር አልነበረም። እየጨነቀው ነው በቃ ወደ ቡታጅራ የመጣውና ብቻ አይ እንኳን ደህና ሆኑልህ። አሁን ያሉበት ሁኔታ ደህና ናቸው እና ምንም ክፉ ነገር አይንካብህ። እናትህ በጣም ምርጥና ደስ የሚሉ ልዩ እናት ናቸውና ብዙ ዋጋ ከፍላ እዚያ ደርሳለች። አንተም ስለ እሷ አውርተህ አትጠግብም፣ አመስግናት አትጨርስም። እና እኔ እንጃ ምንም ነገር አይንካብህ፣ አይክፋ ማርክዬ። ከመጣ በኋላ እንደውም ልትስመው ስትል ራሷ ታናደሽኛል ምናምን እያልካት ነበረ እና ያው እናት ሆና እኮ ነው ምን ታደርግ። የምር እንዳይከፋ በሩቅ ነው ያለው ብዬ እኮ ነው ታመመ ሲባል ታመምኩ ሲባል ያው አንተ ይጨንቀሃል እንዳትከፋ እንዳታዘንብኝ ብዬ ነው አሉ። እና አያችሁ እሳቸው ታመው ግን ሲያስቡ የነበሩት ለማርክ ነበር እና ማርክ እንግዲህ ሁሉም አሳዝነውኛል፣ ለምን አልነገሩኝም በማለት እንግዲህ ብቻ ዋናው ነገር እንኳን ደህና ሆነችልህ፣ እንኳን አገኘሃት። ምርጥ ነጠላ ስጦታ ወስዶላታል። በጣም ነው የመረቁት። የምር እኔ ራሴ ለእኔን የተመረቅኩ ነው የመሰለኝ እና አሜን እያልኩ ነበረ የምር የምላችሁና እናቶች ምንም ነገር ክፉ ነገር አይንካቸው። እንግዲህ ውዴ ቻናሌ ቤተሰቦች ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። የማርኬን እናት እግዚአብሔር ይማርሽ እያላችሁ በጸሎታችሁ አስቧት። እግዚአብሔር ይማራት።